ከፍተኛ የትምህርት ተቋማት የመማር ማስተማር ተግባራቸው ሳይቆራረጥ በዘላቂነት እንዲከናወን የሁሉም አካላት ትብብር አስፈላጊ ነው። በመደወላቡ ዩኒቨርሲቲ ትምህርታቸውን ሲከታተሉ ያገኘናቸው ተማሪዎች የትምህርት ሂደቱ እንዳይደናቀፍ ተማሪው ለሰላሙ ያላሰለሰ ጥረት ማድረግ አለበት ብለዋል።
የሀሰት መረጃዎች በዝተዋል። እሱ ላይ depend ሆነን ሰላማችን ከማጣት በፊት reasonable man ሆነን በእውነት ላይ እና በምክንያት ላይ ተመሰርተን መጓዝ አለብን።
እኛ ኢትዮጵያዊነት ማለት አንድነት ነው። ከአንድ ወንዝ ነው ተቀደነው። ስለዚህ በአንድነት ብንጓዝ ጥሩ ነው። የመለየታችንን ትተን በአንድ ላይ ብንማር እንደዛ ብንሆን ጥሩ ነው።
በዩኒቨርሲቲዎች ለዘላቂ ሰላም መስፈን የመምህራን ሚና ከፍተኛ ነው ይላሉ ያነጋገርናቸው የዩኒቨርሲቲው መምህራን።
ለተማሪዎች በጣም የሚቀርቡት መምህራኖች ናቸው። ከአስተዳደርም ከምንም በላይ ከመምከርም በተጨማሪ ተማሪዎቻቸው እነማን ምን አይነት ተግባር ላይ ይሰማራሉ፣ at same time ደግሞ ምን አይነት ባህሪ ያላቸው የሚለውን ነገር ለይተው ቢያውቁ ከዚህ በኋላ ለሚፈጠሩ ነገሮችም በቀላሉ ማንን መምከር እንዳለብን በቀላሉ መለየት ይቻላል።
አስተማሪ ተማሪዎቹን advise ማድረግ አለበት፣ መምከር አለበት። ተማሪው እርስ በርስ እንዲፋቀር፣ ፍቅር መሰረታችን እንደሆነ፣ ፍቅር ካለ ደግሞ ሰላም እንደሚኖር፣ ሰላም ካለ ደግሞ ቀጣይ ትምህርትም ሊኖር እንደሚችል፣ ተማሪው የመጨረሻው ግቡ እስኪደርስ ድረስ በትምህርት ላይ focus አድርጎ መወጣት አለበት። ችግሮች የሉም አይደለም፣ ችግሮች ይኖራሉ። ችግሮችን ግን በብልሃት ማምለጥ ተገቢነት አለ።
የባሌ ዞን አስተዳዳሪ አቶ አህመድ ሀጂ በዩኒቨርሲቲዎች ዘላቂ ሰላምን ለማረጋገጥ የአካባቢው መስተዳደሮችና የዩኒቨርሲቲው ማህበረሰብ ተቀራርበው መስራት እንዳለባቸው ተናግረዋል።
ያስቸገረው ተማሪው የተለያየ ፖለቲካ ይዞ ነው የሚመጣው። መማር አለብኝ፣ የእኔ ድርሻ ከተማርኩ በኋላ ነው ይሄ የፖለቲካ ችግር የሚፈታው ብሎ አያስብም። ተማሪዎችን አቃፊ ሆኖ ከየትኛውም ብሔረሰብ ጋር መኖር አለበት። ይሄን ለማድረግ የአባገዳ ሃይማኖት አባቶችን ይዘን እኛ በየጊዜው ምክክር ማድረግ አለብን።
በከፍተኛ የትምህርት ተቋማት ዘላቂ ሰላምን ለማስፈን ሁሉም ባለድርሻ አካላት ኃላፊነቱን ሊወጣ እንደሚገባ አስተያየት ሰጪዎቹ ተናግረዋል። ለኢቲቪ ለተጠናቀረው ዘገባ ሀምራዊት ብርሃኑ ከባሌ ሮቤ።